ወንድ ነው ሴት?
ወንድ ነው ሴት? ወንድ ነው።
አትዋሸኝም በመቤቴ።
ወንድ ነው።
ታዲያ ለምን መንታ ወለደች ወንድና ሴት ትላለሁ? አንተ ጥሩ አይደለም።
እሺ።
ገና የምታድግ ወጣት ነህ። ገና እንደኛ እንኳን አርጅተህ እድሜህን አልጨረስክም። እውነት መናገር ጥሩ ነው።
እሺ፣ እኔ እርሶን ለማጫወት ነው። እሺ፣ ግን እንዴት ነው ደስ አሎት? ግን
ወልዳ አራስ ነች። ሰውነቷ ወደፊት እንድትጠነክር ነይ እንቺ ደግሞ ልውጋሽ ትላታለህ። ሰውነቷ እንዲጠነክር እንኳን አበላት አብላታ እማማ እንኳን ማርያም ማረች።
እንዴት ናችሁ? ዛሬ መናገር አልፈልግም ነበረ። የኦሮሞ ልጆች የእኛ ልጆች ማለት ነው እያቃጠሉኝ ነበር፣ እየተናደድኩኝ ነበረ። ዛሬ ወጥቼ መናገር የፈለግኩት ቲክቶክን ብዙ ማስወራኝም። Okay፣ የኦሮሞ ልጆች ማለት ነው አፈር አባታችሁ ብሎ አፈር ብሉ እናንተ ገገሞች፣ ምንም የማታውቁ እንደ በሬ ሄድ የሚሉበት ቦታ የምትሄዱ ማለት ነው። ዛሬ የኦነግ ባንዲራ ይዛችሁ የወጣችሁት የኦነግ ነው እንደ የእናንተ ወዳጅ ወይስ አማራ ነው? እናንተ ባለጎች ብታውቁ ኑሮ ማለት ነው ኦሮሞ ሲገደል ጊዜ ከጎንደር ተነስቶ ነው የኦሮሞ ደም ደሜ ነው ብሎ የተነሳ ማለት ነው። እናንተ ውርደታሞች አንገታችን ያስደፋችሁኝ በኦሮምነት ያፈርኩበት ጊዜ አሁን ነው። አጫሉ የበላችሁት እናንተ ናችሁ። የውሸት አማራ ትላላችሁ እናንተ ናችሁ ከኦነግ ጋር የበላችሁት ማለት ነው። ባለጎች፣ ውርደታሞች፣ በውርደት የማታፍሩ ኦነግ ናችሁ እናንተ። ምን ኦሮሞ ትላላችሁ?
በጣም ግርም የሚለኝ ነገር ልንገራችሁ። ቆምጬ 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 ትላላችሁ። ቆምጬ ማለት እኮ ሁላችሁም ቆምጬዎች ናችሁ። ቆምጬ ማለት የቋንቋ ባለቤት ማለት ነው። ቆምጬ ማለት ትክክለኛ ቋንቋውን original ቋንቋውን ተናጋሪ ማለት ነው። በኦሮምኛውም ይሁን በአፋርኛውም ይሁን ከክፍለ ሀገር የመጣ ዋና ትክክለኛውን ቋንቋ ተናጋሪ ማለት ነው። ቆምጬ ማለት አማራ ማለት አይደለም። ነፍጠኛ ነፍጠኛ እያላችሁ ትሳደባላችሁ። ያለ ነፍጥ ሀገር የለም። እሺ፣ እንኳን ኢትዮጵያ መላው ሀገር የለም ያለ ነፍጥ። ነፍጥ ማለት ጥይት ማለት ነው። ነፍጠኛ ማለት ደግሞ ጥይቱን የታጠቀ ማለት ነው። ስድብ ከመሰለሽ ተሳስተሻል፣ እያሞገስሽው ነው። እሺ፣ ጋላ ስትባይ ደግሞ አትደንግጪ። ጋላ አንቺ የቋንቋ ባለቤት ሆነሽ ለምን ጋላ ስትባይ ትደነግጫለሽ? ለምን ትሳደቢያለሽ? ጋላ ማለት ግቡ ማለት ነው። ግቡ ማለት ደግሞ ኑ አንድ ላይ እንሁን ማለት ነው። ምን አስደነገጠሽ? ጋላ ጋላ ሲሉሽ አዎ ጋላ ነኝ በይ። ልክ ነፍጠኛ ቆምጬ ሲባል አዎ ነፍጠኛ ነኝ ብሎ ደረቱን እንደሚነፋው ማለት ነው። አትደንግጭ ብዙ።
እኔ የምለው እቺ ቀን እስክትመጣ ድረስ ስጠብቅ ነበረ። አሁን ግን አንላቀቅም። ሀጫሉ ሳይሞት በፊት ሸኔዎች እያስፈራሩኝ ነው ብሎ በኦኤምኤን ነግረዋል። ለምንድን ነው ይሄን የሀጫሉ መልእክት ለምንድን ነው የተደበቀ? አንድ ይሄ ነው ጥያቄ። ሁለተኛ ከ2 ሰዓት በላይ ነው interview የተደረገው ሃጫሉ ኦኤምኤን ላይ። ለምንድን ነው እሱ ሌላውን part ቆርጣችሁት እቺ ከአማራ ጋር እንድንጣላ እቺ ያችን እቺን part 40 ደቂቃ ማትሞላውን part ብቻ ቆርጣችሁ ለምንድን ነው ለአደባባይ ያወጣችሁት? ለምንድን ነው ያ የተደበቀ? ብዙ ነገር አውርቷል ሃጫሉ። ብዙ ነገር ተናግሮ ነው የሞት ሃጫሉ። ለምን መደበቅ አስፈለገ? ማን ነው ላጫሉ ገዳይ መንገዱን ያመቻቸ ማን ነው? ኦኤምና እናንተ ናቸው። አንላቀቅም እውነቱ እስኪወጣ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እኔ አንድ መልእክት ያለኝ ለማን መሰላችሁ? ይህንን መልእክት ማስተላለፍ የምፈልገው በጣም ያዘንኩት ቪዲዮ ባየው ቁጥር እኛ ሀበሾች ግን እንዴት ነው ማናስበው? እንዴት ነው እንደዚህ አይነት ነገር ከውስጣችን? ኢትዮጵያዊ ማለት እኮ ጥሩ ልብ ያለን ሰዎች ነን። እኔ ልንገራችሁ አንድ ነገር። እኔ እናቴ ሀበሻ ነች፣ አባቴ የመኔ ነው። Okay፣ የተወለድኩት ኢትዮጵያ ነው፣ ያደግኩት የመን ነው፣ የምኖረው ደግሞ አሜሪካ ውስጥ ነው። ግን ስለ ኢትዮጵያ ሁሌ ልቤን ያመኛል አንድ ነገር ሲደረግ ማለት ነው። ደህና እያደገች ያለችዋን ሀገር እንዴት ብታስቡት ነው ስደት ይኖር ነበር አገራችን ብትሻሻል አይደለም። ሁላችንም ወደዛ ለመመለስ ነው እንትን የምንሞክረው። እኔ አሁን የመን ተመለሽ ቢሉኝ እመለሳለሁ? አልመለስም። መወዳት ሀገር ማን እንደሆነች ልንገራችሁ፣ ኢትዮጵያ የምትባለውን ነው። በአንድነት ነው ማምነው።
ያቺ ምስኪን ሀገር። እዚህ ደግሞ ያላችሁ okay፣ አንተ ደህና ስራ ሊኖር ይችላል። ደህና ሀገር ነው ያለው፣ freedom ሀገር። አንተ በምትለካው መልእክት ስንት ስንት ንጹሐን ሰዎች ናቸው እየሞቱ ያሉት። እባካችሁ ይሄን ነገር ለማቆም ሞክሩ please። ወደዳችሁም ጠላችሁም ኢትዮጵያ ማለት አንድ ነች። አገራችሁን አትሽጡ። እሱን ነው አንድ መልእክቴ። ሁለተኛ መልእክቴ ደግሞ በአረበኛ ነው። ይህን ደግሞ ምለው እነዚህ Egyptian ኖች ይሄ አሁን ኢትዮጵያ ውስጥ የሚሰራው ስራ እውነቴን ነው የምላችሁ፣ ልክ አረብ ሀገር እንደሚሰራው ለየመን አልጠቀሟትም። ትምህርት ቤት ማፍረስ፣ መኪና ማቃጠል፣ ይሄ የኢትዮጵያ ስራ አይደለም፣ የአረብ ስራ ነው። አረብ ስል ደግሞ ሁሉም አይደለም፣ እነዚህ Egyptian ኖች ነው። ስለ Egyptian ነው የምናወራው፣ መስሪዎችን ነው የምናገረው። እና ይሄ የነሱ ነው። ለትንሽ ብር ብላችሁ እናንተ ኢትዮጵያነት እዛ Egypt ያላችሁት እና ለመኖር ብለህ አገርህን አትሽጥ። ተመልሰህ ያችን ሀገር ትሄድባታለህ። በጣም ነው የሚያሳዝነው። አንድ መልእክት ደግሞ በአረበኛ የምናገረው አለ። እሱን ደግሞ ቀጥለዋለሁ በአረበኛ። انتوا يا مصريين احنا مش مفتجعين منكم، صدقوني، يعني حتى مهما كان دفعتوا الفلوس الحبوش، احنا الحبوش ايثيوبيان ما نفتجعش من حد. اسأل علينا، روح اسأل وتشوف، ولا رحت تعال جرب وتشوف. يعني مش انه تدفع الفلوس عشان يفجروا يعملوا حاجة، بس ايش، تعال واجهنا. ما بالك انت يا مصري، انتوا يا كلام يا بتاع ايش اقول لك، ما بالكش انتوا ما حد قدر لنا. صدقني احنا يد واحد مهما كان، يعني مهما كان الحبشة، مهما كان تكلموا، احنا يد واحد. تعال جرب وانت هتشوف، صدقني يوم الايام بتندم فيها. اخرج ابعد من بلدنا يعني بدون اي مشاكل. اذا بدك المشاكل تعال جرب وانت هتشوف.